ማንን ለማስተማር እየሞከረች እነሱ ደግሞ ሀላስ በራሳቸው ጊዜ ነው እንዲጣላ የሚያደርገው። ገባሽ? ስለዚህ ከሶሲ ጋር ብዙ ቪዲዮ አለ። እኔ ፖስተዋለሁ። ታሁን በኋላ አንድ ሰው እንዳይናገረኝ።
ሶፊዬ ምን መሰለሽ እኔ ውድ ማለት ነው፣ አንድ ሁላችንም አንድ ነገር የምነግርሽ ማለት ነው። ከአንዴም ሁለቴ ይሄን ነገር ብሩኬ ተናግሯል። ሌላው ይቅር ምንድን ነው ያለ ከዚህ በፊት የተናገረ የኔና የሃይሚ ነፍስ በሰው ቢሆን ወይኔ ወይ እሷ ስማንም ይትያጂ
እንትና ማለት ነው አብዬ ስነ ስርዓት ያልሽው እነሱ ስነ ስርዓት ሲይዙ ያኔ እኔ ስነ ስርዓት ይዛለሁ። ገባሽ?
ሶፊ አንቺ ጸብሽ ከብሩኬ ነው እንዴ?
እንጨርስ።
እና ከነሱ ከሆነ የራሳቸውን ስለ audience ኡ post
ታወራ ሀቢባ mute አርጊ፣ አንቺ ራስሽ ኮተት mute አርጊ።
አይ አይ ማን ነው?
ኧረ ምስኪን።
ከዛ ሶፊ
አቡታይ gift ስጡት ካላችሁ።
Gift አላችሁ?
خلاص ዝም በሉ። አቡተይ
እንዳታወጪ በእናትሽ።
አቢባ አንክፎ አትናገሩ፣ አባት ናቸው። በትልቁ አድርጊያቸው። خلاص ተያቸው፣ አባት ናቸው። አበባ ምናምን ይለምናሉ።
الله يزيد من حسناتكم ان شاء الله.
አሚን አሚን።
ማን ነው ዜድ? አንቺ ራሱ moderator አለሽ። እኔ ሸበከን ብሎኛል። አርጌዎቸው በትልቁ።
بارك الله فيكم.
አይሆንም አይሆንም፣ እምቢ አለኝ እኮ አቢ።
ማነው moderator?
والسلام عليكم عمو.
በትልቁ አርጌው።
وعليكم السلام يا عم.
እምቢ አለኝ።
أنت من وين عمو؟
አይሆንም።
أنا من سوريا يا
ተውት፣ አበባ የሚፈልግ ነው ይሄ።
آه من سوريا إن شاء الله.
إن شاء الله يا أختي ساعدونا جزاكم الله خير.
አቡ በትልቁ አድርጊ።
እምቢ ብሎኝ ነው moderator ያለችው አድርጉ።
እምቢ ብሏል፣ እምቢ ብሏል።
አይደረግም እኮ አይደረግም።
አዩ mute ያጂ አዩ።
አስወጪ ልጁ ሰውዬን ማለት እንትን አድርገው።
Gift ኡ የለን ዜድ gift የለንም እኮ ማውጣት ፈልጌ
ያለ ልጆች የለም
እኮ እዚህ ነው።
አዎ خلاص አውሪ ዜድ አውሪ።
እና እዚህ ቦታ ላይ ማለት ነው።
አላስወጣውም።
ወይኔ
አስወጣ እግዚአብሔር። እኔ admin የለኝም ሲጀመር። ዜድ አውሪ።
እዚህ እኮ የለም እንትን የሚሰጣቸው ሰው የለም። እዚህ አበባ ማለት ነው።
እየሰጠን አይደል እንደ ማን ነው ያስወጣው? የፈጣሪ
ወላሂ እኔ አይደለሁም።
እና ማለት ነው ሶፊ ኧረ ሀዩ ላውራበት እፍ።
ግን አይደረግም እንደዚህ ማለት።
ከአማኑኤል ነው ተፈታ የመጣችው ሶፊያ የኔ ውድ ማለት ነው። ልንገርሽ፣ ኧረ አፈር አባታችሁ።
አውሪ። ማነው mute የሚያረጋት? ጉድ እኮ ነው።
ጨርሽ ብዬ ነው። አንቺ ራሱ ችግር አለብሽ። አንድ ችግራም አንቺ ነሽ። ጨረሽ። ጋዝ ድምጤ ይሰማል።
ፈጣሪ ድረስልኝ። ማን ነው ጨርሽ የምትይው ዜዷዬ?
እኔ ነው እኮ ተሰደበ የጸጥ
ሀቢባ
خلاص እናንተ ቀልድ ነው።
ዜድ ማውራት ፈልገሽ ነው አይደል?
እኔ ላውራ
አውሪ አውሪ እኮ አውሪ።
ወርቅ ትንፋሽሽን እኮ እየጠበኩ ነው።
እና ሶፊ የኔ ውድ ማለት ነው። ኧረ ተው እና ማለት ነው እግዚአብሔርን ነው የምላቸው። አንዳንዴ የሚመስላቸው እነሱ ፈልጎ ለሚያደርጉ ነገር አንዳንድ ሰዎቻችን እኛ እራሳችን በራሳችን ለልጆቹ መሀል ክፍተት መፍጠር የለብንም። እግዚአብሔርን ነው የምላቸው። ይሄን ነገር ከአንዴም ሁለቴ ተናግሯል፣ እሱም ተናግሯል፣ እሷም ተናግራለች። ሰኒ እንዳለችው የሰውን አንድነት የሚፈልግ ሰው እግዚአብሔርን ነው የምላቸው። even ቢጣሉ ራሱ መልካም ነገር አድርጎ ልጆችን ለማስታረቅ ይፈልጋሉ። የእነሱን አንድነት የማይፈልግ ደግሞ ሁለቱም ነገር ላይ የሆነ ነገር እንዲፈጠር ነው የሚፈልጉት። ገባችሁ? እነዛ ሰዎች እናንተ ትታችሁ መልካም ሰዎችን ይዛችሁ ነው መሄድ ያለባችሁ። ምክንያቱም የእሷ ደስታ ከሱ ጋር ስለሆነ የእሱም ደግሞ የእሱ ደስታ ከእሷ ጋር እስከሆነ ድረስ እነሱ ተዋዶ ተፋቅሮ አብሮ እስካሉ ድረስ እነሱም የእነሱን ምርጫ መውደድ ያለባቸው። ምክንያቱም የእነሱ ምርጫ የማይፈልጉ ሰዎች መተው ነው። ከአንዴም ሁለቴም እኮ እሱም ተናግሯል፣ እሷም ተናግራለች። ምክንያቱም እኔ ሲጀመር ሀይሚ ከአንዴ ቆይ ልጨርስልሽ ሶፊ እያዳምጥሻለሁ። እኔ ውድ ከአንዴም ሁለቴም ተናግራለች። በዙሪያ ያሉትን ሰዎች ተው ብላለች። እሱም ደግሞ እኔ ወዳችሁ እሷን የምትናገሩ ባትወዷት እንኳን የማይሆን ነገር እንድትናገሩ አልፈልግም ብሏል። ገባሽ? እነሱ የሚፈልጉት ምንድን ነው? ሞኪን ማን ያውቃል? አፍቅሮት የሚሆኑ ይችላል። ከሷ ጋር እሱ ከሱ ጋር ስተያዩ የማይፈልጉ ሰዎች እኮ አሉ። እሱ እንደነዚህ ያለ ሰው ቦታ መስጠት የለባችሁም። እናንተም ይዛ መሄድ ያለባችሁን እዛችሁ መሄድ የሆነ ነገር ካልተመቻችሁ እሷን ከፈለሽ እሷን ይዞሽ በቃ እሱን የማይነካ ነገር፣ እሱን ደግሞ ወይ የማይሰማት ነገር። ምክንያቱም ለምን መሰለሽ እነሱ በሚያደርጉት ነገር የአካሌ እንደዚህ ሀይሚ በእናንተ እንድትኮራ ነው ማድረግ ያለባችሁ። ለአንዳንድ ሰገጤ ብላችሁ ከመንገድ መውጣት የለባችሁም። በቃ እናንተ ሉፋ ላይ የምታደርጉ እሷ ለምን ተነካች ብላችሁ ያለ ለእሷ ብላችሁ ያለ እንደዚህ የምትሆኑት። ስለዚህ እሷን ደግሞ እናንተ ናችሁ ማስከበር ያለባችሁ።
ዜድዬ ልወጣ ነው።
የእሷ ደጋፊ እኮ አትባሉም። ለምን?
ስሚ፣ መልካም ስራ ለራስ ነው። ሁላችሁም እዚህ ያላችሁ መልካም ስራ ስሩ። የኔ እናቶች ተፈለጋችሁ ትታሰራላችሁ። ደህና ዋሉ።
አንቺ ሶፊ ግን እንዳትፖስቺ።
እኔ የሚያናድደኝ አንድ ነገር ብቻ ነው። ሀቡን ሁላችሁ
ሀቢባዬ የኔ ቆንጆ ጠንበለል ማለት ነው። መቦሰቴ አይቀርም፣ አልፖስትም ብዬ ቃል አልገባልሽም።
No አንቺ እስቲ ፖስተሽ ምን መጣ ነው? No, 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 እኔ ጠይቅሽ አሁን ፖስተሽ
ምን ልታመጪ ነው ፖስተሽ?
አይደለም የእናቱ ልጅ ብላ እየረገጠኝ
እኮ ሁሉም እኮ የእናት ልጅ እኮ ነው። ችግር የለም ይበሉ። Normal እኮ ነው።
በነገራችን ላይ ልንገራ ይኸው ሶፊ ማለት ነው። ሰው ልጅ በነገራችን ላይ አንድ ነገር ማወቅ አለባችሁ። እግዚአብሔርን ነው የምላችሁ። ሰው ልጅ እንዳስተዳደጉ ነው። ምክንያቱም ምን መሰለሽ በዙረሽ ያሉ እንኳን ቤተሰብ ቀርቶ በዙሪያ ያሉሽ ጓደኞችሽን አክብረሽ ካደሽ ልክ ያ ማንነትሽ ነው አብሮሽ የሚሆነው። ገባሽ? ለሰው ልጅ ክብር የሌለው ክብር ምን እንደሆነ የሚያውቅ ሰው ልክ እንደዛው እንዳደገ ነው በየቦታው የሚገልጽ። ገባሽ? ያን ነገር ደግሞ አንቺ መሆን የለብሽም። ምክንያቱም ባለጌ ሰው ሁሌም ባለጌ ነው። ለምን እንዴ አንዳንዴ ምን መሰለሽ ለሰው አይደለም መኖር ያለብን ለፈጣሪ ነው። ባለጌ ሰው ሁሌም ባለጌ ነው።
ሀይሚ ማለት ነው ዜድ ማለት ነው። ሀይሚ ባለፈው ፍፄን ስዘቀዝቁ እኔ ሰኒ ቆይ ፍፄን ስዘቀዝቅ እኔን ሰው ልታሳጡኝ ነው ወይ? ከሰው ጋር እንዳልኖር ልታረጉኝ ነው ወይ? ተው እናንተ አንድ ነገር ቢፈጠር አጠገብ ያሉት እነሱ ናቸው ብላ ትምህርትን ማስተምራለች። በ prank መልክ አስተላልፋለች መልእክት። ይሄን ከመባል ከማስተላለፍ ወደ ምን አርጊ ነው የምትሏት? እና ናንቸው ሶፊ ድሽ አሽሙር ብሩኬን ደሽ ነካሽ።
ሀቢባ የኛ እኮ ሁሌ ትናገራለች እኮ ሀይሚ ሁሌ ትናገራለች። ግን እሱ መናገር አለበት።
ስትናገር ብሩኬ ይናገራል። ረፉ እዛ እንጂ ጁኒያ ማለት ነው። ረፊ በቃ እነሱ audience ስላደረ
እኔ ምን አልኩኝ? ሁሌ እኛ ሳንናገር ብዙ ሳናጠፋ ሀይሚ ትናገራለች አይደለ? እሱ ለምን አይናገርም? ረገጣ
ተናግሯል። ረፉ ሀይሚን አትንኩብኝ ብሏል። እኔና ሀይሚ የፈለገ ያህል prank ብንሰራራ መቼም አንለያይም ተናግሯል። ከዚህ በላይ ምን ይበል? ምን ይበል? ከዚህ
ሀዩ ስሚኝ፣ አንድ ቃላት እኮ ይበቃል።
ሀቢባ
ሶፊ አንድ ቃላት እኮ ይበቃል። ምንድን ነው የሚበቃው? እኔ እናንተ እንደፈለጋችሁ ሰደባችሁ አልሰደባችሁ እኔና ሀይሚ አንድ ነን ብሏል አይደለ? አንድ ቃላት አወርቷል። ምንድን ነው አስሬ እንዲያወራ ነው እንደምትፈልጉ? በቃ ምንድን ነው
እኮ የእነሱ ዋና የእነሱ አንድ መሆን አይደለ?
No የራስ እነሱ አንድ ከሆኑ እነዚህ ሸቃሎች የራሳቸው ጉዳይ ነው ምልሽ፣ የራሳቸው ጉዳይ እንደፈለጉ ያደርጉ። Normal እኮ።
የሚገርመው ደግሞ ነገሮቹ ሀይሚ ላይ ይገናሉ። የሆነ ነገር አሁን የብሩኬ የት ነኝ ብሎ ትናንትና ቪዲዮ ሰሩ፣ አጠቆሩ። የሀይሚ ዛሬ ሲነሱ ነገሩ ተጠምጥሞ ተጠምጥሞ ሀይሚ ላይ ነው የሚሄደው። የተፖሰታ ያሉ መልእክት ሁሉ ይደርሳቸዋል፣ mention ይደረጋሉ። ቢያንስ ትምህርት አውቁ እንዴ ከነሱ እናንተ እንዴ
አይደለም ሀይባ ማሰብ ካለብሽ ማለት ነው። Follow ናቸው፣ follow ናቸው። ሁሉም ሀይሚን የሚረግጧት የሚሰርቧት እኮ ለሱ follow ናቸው። ገባሽ? ያል እሱ ስለዚህ
ሶፊያ ሶፊያ አይደለም ሶፊያ ልንገርሽ፣ ሶፊያ ማለት ነው አንድ ሶፊያ አንድ ማወቅ ያለብሽ ማለት ነው።
የሚኖረው ብሩኬ እንጂ
አንድ ማወቅ ያለብሽ ምን መሰለሽ አይደለም የኔው አዳምጪ።
ደህና ወይ ሀቢብቲ?
ይሄ ማለት ነው ብሩኬ እኮ አርጉ ብሏቸው አይደለም ገባሽ? የእሱ ፎቶ አድርጎ የሚናገሩት ነገር ብሩኬ ተናግሯል እኮ ከአንዴም ሁለቴ። እኔ ምንም ብትሏት ምንም ብትሉ እኔ ሀይሚን ከመውደድ ወደ ኋላ የሚያስቀረኝ ነገር የለም። የሰው ልጅ አንዴ ነው የምናገር። የእሱን ንግግር እነሱ ካልሰሙ እነሱ የልጁን ደስታ አይፈልጉም ማለት እኮ ነው።
እግዚአብሔርን
እንዴ የሀይሚን ፎቶ አድርጎ ብሩኬን የሚሳደቡ ሰው የሀይሚን ደስታ አይፈልጉም ማለት ነው። እግዚአብሔርን ይደብራል።
ነው خلاص እኔ አንዴ ነው የሚሰማው።
አይደለም እናንተ እኔ ላይ የምትንጫጩት ማለት ነው። አሁን እኔ ምንድን ነው ብሩክን ልሳደባ እኮ ወይ ብሩክን ልዘቅዘቃ እኮ
አላልሽም እኮ።
እናንተ አንድ ነገር ልንገራችሁ ግን ማለት ነው የዛሬው prank ይለያል አሉ። የመልስ ምቱ የዛሬው prank የመልስ ምቱ ይለያል አሉ። ምን ትላላችሁ? እስኪ ንገረኝ።
አይ አንቺ ደግሞ
ነገር እንዲቀየር ብዬ ነው። እሺ ተረጋጉ፣ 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 ቀይሩ። ጌታ ይህንን ነገር እየሰሙ እይለጥፉናል። ስለዚህ ቀይሩት። በቃ በቃ አታረግም። ሶፊ ደግሞ አታርጊ። በቃ አንቺ አደረግሽ ማለት አንቺን ተከትለው ሆን ብለው አሰፍስፈው የሚጠብቁ ሰዎች አሉ፣ ለመበጣበጥ የሚጠብቁ ሰዎች አሉ። ምንም አታርጊ። አንቺ ሙስሊም አይደለሽ? በአላህ በአላህ ይዤሻለሁ። ዛሬ ጁማ ነው፣ በሱ ይዤሻለሁ። አታድርጊ፣ ምንም አታድርጊ። የምሬን ነው የምልሽ፣ በአላህ ይዤሻለሁ።
እንዴ እናንተ ደግሞ አሽቃባጭ አለ እንዴ በዚህ ምድር ጉድ። ደህናው አያ እንዲያንሽ ከታይ ላሰደበች ነው ደግሞ ሀቢባ።
እኔ መስለኝ እኮ ኡኡ ልልብሽ ነበር።
እናንተ ተሳደቡ ነው ሚሚ እዚህ በይ እርስ በርስ እኮ ተሳደቡ። እኛ ያገባን ግን ብሩክንና ሀይሚን ሳትነኩ እርስ በርስ ለምን
እኔ ብሩክን አልነካም፣ ብሩክን አልነካም። ግን እነሱ የጻፉትን አይነት በፊት prank prank ነው ገባችሁ? Prank ተሰራርታ خلاص ይፖሰታል፣ አለቀ። ሌላ ምን አለው? እኔ እሱ ምን አድርጎኛል?
እናንተ ዝም እንትና እንደዚህ ስላደረገች እኔ ያደርጋል እኔ ምንም አደረገኝ እኔ አላደረገኝ።
እንዴ ብሩክን አልሰማሽም እንዴ? ካልደፈረሰ አይጠራም ብሏል። የኔ ጠንበለል።
አይ የራሳችሁ ጉዳይ ግን እግዚአብሔርን በጣም ነው የምታናድዱት። እሺ ሰው አንዴ አይሰማም እንዴ? ምንድን ነው ያዚች በኩል ያለውም የአባቱ ልጅ ነው የእናቱ ሁሉም እኮ ከአባትና ከእናት ነው የተወለደ። ከውሃ ከወንዝ የመጣችሁ ችግር የለም እናንተ ወንዝም ይሁን ከወንዝ የመጣችሁ normal ነው፣ ግን ከእናትና ከአባት ነው።
ሰንዬ ምን መሰላሽ፣ ሀይሚ ምንም ተሳደበች፣ ምንም አሏት፣ ምንም አሏት፣ ማንም ሰው ዛሬም ነገ ወደፊት ማንም ሀይሚ መሆን አይችልም። ማንም ምክንያቱም እነሱ ናቸው ሽንት ቤት እያጠቡ በአንድ እጃችን ማለት ነው፣ በአንድ እጃችን ውሃ እየነካን በአንድ እጃችን ስልክ እያየን እያየናት ያለን እኛንን እንጂ እሱ አይደለችም። አንዳንድ ሰው ሲጀመር እስከ መፈጠራችሁ ራሱ የማታውቃችሁ ሰዎች አላችሁ። ስለዚህ ሀይሚ ሰድቧት ምን አሏት? ሀይሚ ሀይሚ ናት። خلاص ሊሰማችሁ አይገባም። ይሄ እሷ ጀግና ናት። እሷ ናት እየመራች ያለችው በስንት እድሜዋ።
እንዴት ነው ቀብረር ብላ ቁጭ ያለችው ቦታ በጣም በቅናት ተደፋ።
እሷ አይደለ እንደ ያቃጠለኝ
ወይኔ እንዶ አትቆሚም እንዶ ሰላም ስትይ በስመ አብ በጣም ላይ እኔ አላወራም። በጣም እየፈራው ነው ለማውራት የራሱ።
በጣም ነው እንደ አንገትሽን የሳመሽ ሰኒዬ እኮ አንቺ ሰው አይደለሽም።
የቅናት መንፈስ የተወጋ ይሁን የኔ ባል እንጂ እኔ የሚፈልገው የሰው ባል አልፈልግም። ዝም ብላችሁ እኝኝ አትበሉ።
በሉ ደህና ዋሉ የኔ ልጆች፣ ዋ ደህና ዋሉ፣ ደህና
እሺ ሶፊያ የእኔ እናት
የኔ ውድ ማለት ነው። አንቺ ከማንም ጋር አትነካኪሽ የኔ እናት ዝም ብለሽ ምንድን ነው? እሺ የምሬ ነው። ከማንም ጋር አትነካኪ የኔ ቆንጆ።
እኔ ማንም እኔ ጨዋ ልጅ አይደለሁ ታውቂኛለሽ። ሳኒ
ጨዋ ነሽ እኮ አውቃለሁ። አንቺ
ብሩኬን እንዳትነኪ ሶፊ፣ ስለ audience አያገባኝም። ብሩኬን ግን እንዳትነኪ።
ማ ብሩኬ እንዳትነኪ። ማ ብሩክ ምን ላድርገው?
እንዳትነኪ። ወጥቼ ፖስታለሁ ምን እያልሽ ነበረ? ብሩኬን እንዳትነኪ።
ከሶሲ ጋር ያለውን ፖስታለሁ። ምን ችግር አለው?
Audience ለ audience ለሃይሚን ሰድበው ለሃይሚ መልስ ተሰጠች። ስለዛ አይመለከተኝም።
No ሀይሚ ስልሽ አሁን
Audience ሃይሚን ሰድቦ ስለ አንቺ ብሩኬን
ሀቢባ ማለት ነው።
ነገር እኔ ንገራችሁ፣ እሷ ብሩኬ ጋ ነው የሰረችው፣ አልጋ ላይ ብሩኬ ጋ ነው የሰረችው። ግን እሷ የሚታምነው ሰው ጋ ነው ብሩኬ ጋ ነው የሰረችው። ግን እሱ ሱሲ ጋ የሰራው prank አይታያችሁም ወይ ነው የምትለው።
ፖስተዋለሁ። ያንም ያን ብቻ ነው የምፖስተው እንጂ እኔ ብሩኬን አልሳድም።
ሃይሚ ጋር ዱባይ መጥቶ አልጋ ላይ እየሰሩት አለ። እሱን አምስተሽ ፖስች ከሶሲ ጋር ያለውን ለምን
እኔ ግራ ገባኝ ሀቢባ ማለት ነው።
ፖስታለሁ።
አንድ ጥያቄ ልጠይቅሽ።
ማንም አልሳደብም። እኔ
እውነቴን ነው የምልሽ። አሁን ምሳሌ አንቺና በአንቺና በህይወትሽ አሁን ምሳሌ አንቺ ወደሽ አምነሽ ላደረግሽበት እኔ ግራ የገባኝ የዳር ሰው ምንድን ነው? እግዚአብሔር በቃ የሆነ ሰው ፈልጌ ባደረግኩት እኔ የሆነ ነገር ፈልጌ ያደረግኩት ነገር ሌላ ሰው ምንድን ነው?
ምን
እኔ እግዚአብሔር ጥያቄ ሆንብኛል። እነሱ ተው አሁን ተጣልቶ ቢመጡ አዎ፣ ምክንያቱም የሆነ ሰው ሊያዛዝን ይችላል። እነሱ በፍቅር እየኖሩ እሷ እያሰበች እሱ እያሰበላት ሸካለ ምን ቤት ነሽ ወይስ ሩዝ ጭንቅላትሽ?